በአዲስ አበባ ከተማ በወንዝ ዳርቻ አካባቢ የሚኖሩ ነዋሪዎች ለጎርፍ ተጋላጮች እንደሆኑ ይነገራል። ይህንንም ችግር ለመቀነስ ከተማ አስተዳደሩ በክፍለ ከተሞች የተለያዩ ተግባራትን አከናውኗል። ይህ የምንገኝበት በልደታ ክፍለ ከተማ ወረዳ 10 07 ተብሎ የሚጠራው አካባቢ ነው። በዚህ አካባቢ የሚኖሩ ነዋሪዎች ክረምት በመጣ ቁጥር ለነሱ ስጋት እንደነበረ ሲያነሱ ነበር ነዋሪዎቹ። እንግዲህ በዘንድሮ የክረምት ወቅት የአዲስ አበባ ከተማ አስተዳደር የወንዝ ዳርቻን ተከትሎ በእንደዚህ አይነት ከኋላ በምትመለከቱት በግንብ በመከለል የአካባቢውን ሰው ከክረምት የጎርፍ ስጋት ታድጎታል።
ለጎርፍ በጣም የተጋለጠ ነው። ሁልጊዜ ተኝተን አናድርም። ልጆች ሁልጊዜ እንደጠበቅን እንደያዝን ነው። በጣም የሚያሰጋ ወንዝ ነበረ እና አሁን በመገንባቱ በጣም ተኝተን እያደርን ነው። ተመስገን በጣም ተሻሽሎ ይኸው ለዚህ በቅተናል።
በሙሉ ውሃ ጎርፍ ያጥለቀልቀው ነበር። እዛ ድረስ አሁን ብታየው የኔም ቤት ይዞ ሁሉ ይዞት የሄደ ነበረ። ውሃው ሲመጣ በቃ ደርምሶ ይዞት ነው የሄደው የቤቴን ሁሉ። በአጋጣሚ ሆኖ ያው እነሱ ደረሱ። ያው ወንዙንም ተገንብቶልናል፣ ቤታችንንም እየሰራን ነው። ማለት አሁን ያለው አፋጣኝ ምላሽ በጣም ከሁሉም በላይ የተሻለ ነው።
በሌላ በኩል የጎርፍ ስጋት ችግር በሚስተዋልባቸው አካባቢዎች አዲስ ሚዲያ ኔትወርክ ቅኝት አድርጓል። ለዚህ ማሳያው ደግሞ የልደታ ክፍለ ከተማ ወረዳ 5 በተለምዶ ጫካ ተብሎ የሚጠራው አካባቢ ነው። በአካባቢው በሚገኙ ወንዝ አፋፍ ላይ ጥንቃቄ በጎደለው መልኩ ሕጻናት ሲጫወቱም ተመልክተናል። የአካባቢው ነዋሪዎች ደግሞ ክረምት በመጣ ቁጥር የአካባቢው ሰው የሕይወት ዋጋ ከፍሎበታል፣ ንብረትም ወድሞበታል ይላሉ።
ክረምት በመጣ ቁጥር መሬቱ እየተገመሰ ነው የሚወድቀው። እንደ ዳቦ ተገምሶ ይወድቃል። ግን ምንም መፍትሄ አላገኘንም።
ከፍተኛ ስጋት ውስጥ ነው ያለ ነው። አሁን እኔ ሌሊት ተኝቼ አላድርም። ከዛሬ ነገ ተናደ ነው። አፈሩ ድንቡሼ አፈር ነው፣ ይደረመሳል።
ነዋሪዎቹ ለበርካታ ጊዜያት ችግራቸውን ለሚመለከተው አካል ቢያቀርቡም ምላሽ አለማግኘታቸውንና በዘንድሮ ክረምትም የጎርፍ ጉዳት ይደርስብናል የሚል ስጋት ውስጥ መሆናቸውን ይናገራሉ።
እኛ መፍትሄ እንድሰጡን ነው የምንፈልገው። በአሁኑ እንዲዘለን አልፈልግም እኔ ካለብን ስጋት አንጻር ማለት ነው።
መንግስትን የምንጠይቀው ማለቃችን አይደለም ወይ? ወዴት እንግባ? ለማይን ነገር ማን ነው ሰሚው? እኛ እንጮሃለን። ልጆቻችን ሊያልቁ ነው፣ እኛ ልናልቅ ነው።
ራሱ አምጥተን አስገምተን 27 ሚሊዮን ብር ነው፣ ከአቅማችን በላይ ነው፣ ስለዚህ መስራት አይቻልም ተብሎ የዛሬ አመት ነው የዛሬ 2 አመት ተመልሶ ሄዷል። ስለዚህ አሁን አላህ ከረዳን፣ አላህ የሰጠን ነገር ከሆነ፣ እናንተ ይሄን ችግራችን ቀርጻችሁ ሂዳችሁ ለመንግስት ካስተዋወቃችሁልን ልጆቻችንንም እኛንም ታደግን ማለት ነው።
በአዲስ አበባ ከተማ አስተዳደር የተፋሰስና አረንጓዴ አካባቢዎች ልማት አስተዳደር ኤጀንሲ የተፋሰስና አረንጓዴ ልማት ዳይሬክተር አቶ ይርዳው ገረመው ስጋት ያለባቸውን አካባቢዎች ጊዜያዊ መፍትሄ እየተሰጠ እንደሚገኝና ለቀጣይ ዓመት ደግሞ ዘላቂ መፍትሄ ለመስጠት ይሰራልን ብለዋል።
እድል አግኝቶ አሁን የግንባታ የደረሳቸው ሰዎች ያው ችግሩ 100% አቀረፍን ማለት ነው። ምንድን ነው የምናደርገው? እንደዚህ አይነት በጣም አስቸጋሪ የሆነና አስጊ የሆነ ለዚህ ክረምት የሆነ ደግሞ ጊዜያዊ መከላከያ የምንሰራለን በ sandbag የሚባለው ተጠቅመን እሱ ደርድረን እችን ክረምት ብቻ እንዲያልፉ ካደረግን በኋላ የሚቀጥለው ላይ ደግሞ priority ሰጥተን እየሰራን ነው። ግን ህብረተሰቡ ምን ማድረግ አለበት? በጣም አስጊ ከሆነ ቶሎ እኛም በማሳወቅ ጊዜያዊ መከላከያ ማድረግ እንችላለን ማለት ነው።
የጎርፍ ተጋላጭ አካባቢዎችና ለነዋሪዎች የስጋት ምንጭ የሆኑ ቦታዎችን በመለየት በልደታ ክፍለ ከተማ 1.7 ኪሎ ሜትር የወንዝ ዳርቻን በግንብ የመከለል ስራ እንደተከናወነ የልደታ ክፍለ ከተማ የተፋሰስና አረንጓዴ ልማት ጽሕፈት ቤት መረጃ ያመላክታል።